እርግጥ እንደሚባለው ግን በትክክል አንተ የአቶ ኤፍሬም ልጅ ነህ?
አዎ የእሱ ልጅ ነኝ። ግን እኔ እሱን እንደ አባት ማየት አልፈልግም።
ለምን?
ምክንያቱም በጣም ብዙ በደል አድርሶብናል።
ሰውየው እንደሆን እንዲህ የሚመኩበት ሰው አይደለም። አንደኛ ከራሱ ጋር የተጣላ ነው። ከገዛ ቤተሰቡ ጋር የተጣላ ነው። ሚስቴ ከሚላት ከኤልሳ ቤተሰብ ጋር የተጣላ ነው። እንዲሁም ደግሞ ከማህበረሰቡ ጋር የተጣላ ነው። በትልቁ ደረጃ ደግሞ ከፈጣሪውም ጋር የተጣላ ሰው ነው።
አባቴ በጣም ወንጀለኛ ነው። አሁን እዚህ paralyze ያለሁት በሱ ምክንያት ነው።
የኤልሳ የስጋ ዘመዶች በኤልሳ ጉዳይ በቀጣዩዋ ነገርና በቀጣይ ህይወቷ ላይ መከሩ፣ ተመካከሩ። እሷ ልታየው ያልቻለችውን ነገር ያሳዩት። ውሳኔው የራሷ ነው፣ ግን ያለውን ነገር እንድትረዳ ማድረግ ግድ ነው። ወደ እምነት ቦታዎች፣ ወደ ጸሎት ቦታዎች ብትሄድ፣ ወደ ሃይማኖት ቦታዎች ብትሄድ ለእሷ ጥሩ ነው። ወደ ቀልቧና ወደ ራሷ መመለስ ትችላለች። እንዴት ናችሁ? ሰላም ነው ሁሉ ሰላም። የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ ደህና ነኝ። ትላንትና ማታ እንግዲህ በንስራይን ልዑል ያቀረበው ቻናል ላይ ልዑል ያቀረበው ነገር በጣም አሳሳቢ ነው። በጣም አሳሳቢ ነው። ከትላንትናው ይልቅ አሁን ለኤልሳ እጅግ በጣም እያሰብኩኝ ነው የመጣሁት። ይህ ሰውዬ መቼም ለመልካም ለበጎ እውነትም የልጁ እናት እንድትሆን ወይም ደግሞ የልጅ አባት በድጋሚ የልጅ አባት እንድታደርገው ብሎ ኤልሳን እንዳልቀረባት በዚህ ሁኔታ ግልጽ አድርጎ የሚያሳይ ነው። ለገዛ አባቱ ያልራራ፣ የገዛ አባቱ በሕይወት ያሉትን አባቱን እንደሞቱ አድርጎ ሲያስነግሩ የነበሩ ኤፍሬምና እህቱ እውነት አሁን ለኤልሳ በጎና መልካም ነገር አስቦላት ነው? ምን አቅዶላት ይሆን? ምን አስቦላት ይሆን? የእሷስ ፍጻሜ የእሷስ መጨረሻ ምን አይነት ይሆን? በጣም የሚያሰጋ በቃ በጣም የሚያሳስብ ነገር ነው። ማለት እስከ ዛሬ ከሰማነው ይልቅ ደግሞ ዛሬ በገዛ አባቱ ላይ እንደዚህ የጨከነው የልጄ አባት ነው እያለች ደረቷን ገልብጣ እየተኩራራች የምትናገርበት አቶ ኤፍሬም ለእሷስ ምን ደግሶላት ይሆን ያለው? ሰውየው እንደሆነ እንዲህ የሚመኩበት ሰው አይደለም። አንደኛ ከራሱ ጋር የተጣላ ነው። ከገዛ ቤተሰቡ ጋር የተጣላ ነው። ሚስቴ ከሚላት ከኤልሳ ቤተሰብ ጋር የተጣላ ነው። እንዲሁም ደግሞ ከማህበረሰቡ ጋር የተጣላ ነው። በትልቁ ደረጃ ደግሞ ከፈጣሪውም ጋር የተጣላ ሰው ነው። እኔ ከዚህ በኋላ ለምችለው ነገር ኤልሳ የነ ልዑልን ቻናል ንስር አይንን በደንብ ብትከታተልና የአቶ ኤፍሬምን ማንነት በደንብ ብታውቅና ብትደርስበት ጥሩ ነው። ምክንያቱም እሷ አለመስማቷ አለማየቷ ስለ አቶ ኤፍሬም ማንነት መረጃ ስለሌላት እንጂ፣ ለነገሩ መረጃ ስለሌላት ማለት አንችልም። ምክንያቱም በራሷም ላይ በእናቷም ላይ በአባቷም ላይ በሀብት ንብረታቸውም ላይ ያደረገውን ነገር ታውቃለች። መረጃ የላትም ብሎ ማለት አይቻልም። ግን እንደዚህ በአባቷ ላይ በራሱ አባት ላይ እንደዚህ የጨከነ ሰው ይሄኔ ለእሷስ ምን ደግሶላት ይሆን? ምን አስቦላት ይሆን? ምን አቅዶላት ይሆን? ከዚህ በኋላ የሚኖረው ህይወቷ ቀጣዩ ነገሯ ምን አይነት ነው ሊሆን የሚችለው? በእርግጥ ሚስቱ አድርጎ የልጆቹ እናት አድርጎ አቶ ኤፍሬም እሷን ሊያኖራት ነው? በፍጹም አይደለም። ሲጀመር በአይምሮዋ ሆና አይደለም በዚህ ነገር ውስጥ ያለችው፣ ከራሷ ጋር ሆና አይደለም በዚህ ኑሮ ውስጥ እየኖረች ያለችው። ግን በጣም የሚያሳስብ ነገር ነው። እንግዲህ ኤልሳን ልንላት የምንችለው ነገር አስተውይ ነው። ወደ አይምሮሽ ተመለሺ፣ ወደ ልብሽ ተመለሺ፣ ወደ ማንነትሽ ተመለሺ፣ አስተውይ። የዚህን ሰውዬ የኋላ ታሪኩን ያለውን ታሪኩን የራሱንና የቤተሰቦቹን እንደገና የሚስቶቹንና የልጆቹን ታሪክ በደንብ ስሚ፣ በደንብ እይ፣ በደንብ ተመልከቺ። ከዚህም ተነስተሽ ነገ የአንቺ እድል ፈንታ ምን ሊሆን እንደሚችል ወስኚ፣ ገምቺ ነው ልንላት የምንችለው። መቼም ከዚህ በኋላ ወደ ልዑል ነይና ከልዑል ጋር ኑሪ የሚል ማንም ሰው ሊኖር ይችላል ብዬ አላስብም። ቢያንስ ግን ስለ ራሷ ደህንነት፣ ስለ ራሷ ሕይወት ልታስብ የሚገባት ይመስለኛል።
በእንደዚህ አይነት ሁኔታ ባላመነችበት ልታምንም በማትችልበት አይነት ሁኔታ ውስጥ ጠፍንጎ አስሮና አስቀምጧት ያለው አቶ ኤፍሬም ነገ ለሷ ምን እንዳቀደላት ምን እንዳሰበላት የምታውቀው ነገር የለም። ግን ካለፉት ታሪኮቹና በአባቱም በቤተሰቡም ላይ በእናቱም ላይ ካደረገውና ካደረሰው ነገር አንጻር ነገ የኔስ እድል ፈንታ ምን ሊሆን ይችላል ብለሽ ልታስብ ይገባል ኤልሳ። አሁን እያሰብን ያለነው ስለ አንቺ ነው። አቶ ኤፍሬም አቶ ኤፍሬም ነው። አንዴ በወንጀል የተጨማለቀ ከልጅነት እድሜው ጀምሮ እስከዚህ ዘመኑ ድረስ እስከ ሽምግልናው በአመፀኝነትና በወንጀል ያለ ሰው ነው። አንቺ ግን ትላንትናሽን በመልካም የኖርሽ ነሽ። ትላንትናሽን በጥሩ ቤተሰብ በጥሩ ሰብእና የኖርሽ ነሽ። ዛሬ ከዚህ ሰውዬ ጋር ተገናኝተሽ በእንደዚህ አይነት መጥፎ ነገር ውስጥ ተገኘሽ እንጂ። ስለዚህ ነገሽን ልታስቢ ይገባል። ነገሽን ልታስቢ ይገባል። ነገሽን ልታቀኝ ይገባል። ስለ ነገ የልጅ እናትነትሽ ከዚሁ ከወዲሁ ልታስብ ይገባል። ይድረስ ለኤልሳ። በተቻላችሁ መጠን ይሄ መልእክት እንዲደርሳት የተቻላችሁን አስተዋጽኦ አድርጉ። በላይክም በሼርም በኮመንትም ማለት ነው። ሊደርሳት ይገባል። ዛሬ ቆም ብላ ልታስብ ይገባታል። ዛሬ ወደ ሕሊናዋ፣ ወደ ልቧ፣ ወደ አይምሮዋ ተመልሳ እኔስ የነገ እድል ፈንታዬ የነገ እጣዬ ምን ሊሆን ነው ብላ ማሰብ አለባት። አብራ የኖረችው ወይም የልጅ አባት ብላ የምትናገረው ሰው አንደኛ ወንጀለኛ ነው። በጣም ብዙ record የተያዙበት ሰው ነው ከእናትና ከአባቱ ጀምሮ። ሁለተኛ አባቷንና እናቷን በእንደዛ አይነት ሁኔታ ያደረገ ሰው ነው። የእነሱንም ሀብት ንብረት ደግሞ በግፍ የነጠቀ ሰው ነው። ይቺ ልጅ ይሄ ሰውዬ ነገ እውነትም ትክክለኛ የልጇ አባት ሆኖ ልጇን ማስተዳደር ማሳደግስ ይችላሉ? እሱስ እሺ፣ እሷስ ትችላለች ወይ? እሷስ በቀጣይነት እንደው በህይወት ልትኖር የምትችልበት ማለት ኑሯን በሰላም ልትኖር የምትችልበት እንደው እንጥፍጣፊ ነገርስ ሊኖራት ይችላል ወይ ብለን ስናስብ የሚገመት አይደለም። ከአባቷ ጋር በእንደዚህ አይነት ሁኔታ ብትለመን ምን ብትል ከአንተ ማለት ከአባቷ ይልቅ አቶ ኤፍሬምን የመረጠች ሰው ናት። አቶ ኤፍሬም ደግሞ ያለው የወንጀል record ኦቹ እንደዚህ እንደምናያቸው እንደምንሰማቸው ናቸው። የገዛ ልጁን እኮ ሽባ እንዲሆን አድርጎ paralyzed እንዲሆን አድርጎ ያስቀመጠ ሰው እኮ ነው አቶ ኤፍሬም ማለት።
አንተ የአቶ ኤፍሬም ልጅ ነህ?
አዎ የእሱ ልጅ ነኝ። ግን እኔ እሱን እንደ አባት ማየት አልፈልግም።
ለምን?
አባቴ በጣም ወንጀለኛ ነው። በጣም ብዙ የማይሆኑ ስራዎች ይሰራል። እናቴ ላይ ራሱ ብዙ ብዙ በደል አድርሶባታል። ብዙ አሁን እዚህ paralyze ያየሁት በሱ ምክንያት ነው። በተለይ ደግሞ በእናቴ ላይ እናቴ በጣም በቃ እሱ እንደውም ሀብት አልነበረውም ማለት ይቻላል። የእናቴ ነው አብዛኛውን ሀብቱ። ግን በቃ እዚህ ጋር እሷ ሀብታም ስለሆነች ምናምን ሳይሆን በቃ ብዙ ሚስቶች አሉት፣ ከብዙ ሴት ጋር ያድራል ምናምን። እኛን ዞር ብሎ አያየንም። ከስንት አንዴ እየመጣ እንኳን እናቴን ያሰቃያታል። ያኔ ይበድላት ነበር እናቴን፣ እንደሚገላትም ይዝትባት ነበረ ከኔ በፊት። ይኸው ከዚህ ሁሉ ጊዜ በኋላ ህይወቷን አጣለች እናቴ።
እንግዲህ ኤልሳ ወንጀለኛ አይደለም ብላ የምትሞግትለት አቶ ኤፍሬም ማለት ከልጁ አንደበት እንደሰማነው ነው። በገዛ ልጁ ላይና በቀድሞ ሚስቱ ላይ ምን እንዳደረሰ ይኸው ከልጁ አንደበት ሰምተናል። እንግዲህ የኤልሲስ ቀጣይ ነገሯ ምን ይሆን? ምን ታስቦላት ይሆን? አሁን የምናስበው ስለ አንቺ ነው፣ ስለ ነገሽ ነው፣ ስለ ቀጣዩ ኑሮሽና ስለ ቀጣዩ ህይወትሽ ነው። የንስር አይን ቤተሰብ በሙሉ ማሰብ የጀመረው ማለት ነው። ትላንትና በእናቱ ላይና በአባቱ ላይ ያደረገውን ነገር ከሰማን በኋላ ሀሳባችን አንቺ ሆነሻል። ስለዚህ ልታደርጊ የሚገባሽን ነገር ከወዲሁ ብትወስኝና ብታስቢ እንደ ወጣት ነገ ገና በጣም የምትኖሪባቸው ብዙ ዘመናቶች አሉሽ። በእነዚህ ዘመናቶች ውስጥ የመከራ ኑሮ እንዳትኖሪ፣ የስቃይ ኑሮ እንዳትኖሪ ዛሬ ራስሽን ልታስተካኪ፣ ዛሬ እዚህ ጋር ሆነሽ ፍጻሜሽን ልትገነቢ ነው የሚገባሽ። አለበለዚያ ችግር ላይ ነሽ፣ አደጋ ላይ ነሽ። እንግዲህ እንዴት አድርገን አንቺን ከዛ ውስጥ ነጥቀን ማውጣት እንደምንችል ባናቅም ልንልሽ ግን የምንችለው ነገር ይሄንን ነው። ምናልባት አንቺ ያላየሽውን ነገር እኛ ያየነውንና የሰማነውን ይኸው እየነገርንሻለን እና አደጋ ላይ ነሽ፣ አምልጪ።
ጠላትሽን የአባትሽንም ያንቺንም የቤተሰቦችሽንም የሀብትሽንም ጠላት የገዛ ጠላትሽን አግብተሽ ወድጄዋለሁ ብለሽ የልጄ አባት ነው ብለሽ አብረሹ የኖርሹ እሱ ሰው አንቺን ለማኖር ሲጀመርም ብቁ አይደለም፣ ከማንነቱ የተነሳ ማለት ነው። አንድ ያሰበልሽ ነገር አለ፣ አንድ የወሰነልሽ ነገር አለ፣ አንድ ያቀደልሽ ነገር አለ ለአንቺም። ስለዚህ ዛሬ እንደ ባለ አእምሮ በተሰጠሽ አእምሮ፣ ፈጣሪ በሰጠሽ አእምሮ አስበሽ ራስሽን አስመልጪ ነው ልንልሽ የምንችለው ይህንን ነው። ይሄ መልእክት ይደርሳት ዘንድ ይህንን የምታዳምጡ ሰዎች በተቻላችሁ መጠን like በማድረግ share በማድረግ እንዲደርሳት ቢደረግ ጥሩ ነው። በቃ ልንመክራት የምንችለው እኛም ያው የንስር አይንን ቻናል መከታተል ስለ እሷ ታሪክ መስማት ከጀመርን ጀምሮ እሷ ከልዑል ጋር በነበረች ጊዜ ደስታችን ነበረች፣ ከልዑል በተለየች ጊዜ ሀዘናችን ናት። አሁን ደግሞ ስጋታችን ሆናለች። በቃ ስጋታችን ሆናለች። ለእሷም ማሰብ ጀምረናል። እንዴትና በምን አይነት ሁኔታ ከዚህ ሁኔታ ከዚህ ጉድና ከዚህ አይነት ነገር ኑሮ ልታመልጥ እንደምትችል ማሰብ ጀምረናል አይደል? እንደ አንድ ቤተሰብ በቃ ኤልሳ ማድረግ ያለባት ነገር ይህንን ነው። በጊዜ ማምለጥ ነው። በጊዜ መውጣት ነው። በጊዜ መወሰን ነው። ዛሬ ነው የነገ ማንነቷን የነገ ፍጻሜዋን ልትተልም የሚገባት፣ ልታስብ የሚገባት፣ ልትወስን የሚገባት ዛሬ ስለሆነ ዛሬ ቆም ብላ ማሰብ አለባት። ምን ትጠብቃለች ከዚህ በኋላ? ያለው ሰውየው ያሉትን የወንጀል ሪከርዶች ሁሉ የምታውቀው ታሪክ ነው፣ የሚታወቅ ነው። ከዛ አልፎ ደግሞ ትላንትና በአባቱና በገዛ እናቱና አባቱ ላይ በቤተሰቡ ላይ ያደረገውን በሀብት ንብረታቸው ላይ ያደረገውን ጉድ ደግሞ ሰማን። እንግዲህ ይቺስ ልጅ ፍጻሜዋ ምንድን ነው? ምን ይሆን የደገሰላት ለሷ? ምን ይሆን ያሰበላት ለሷ? ምን ይሆን ደግሞ ያስቀመጠላት ለሷ? የእሱን የመከራ ገፈት ገፈት ገፈቱን እያነሳች ልትኖር ነው? መከራዋን እየበላች ልትኖር ነው? ከዚህ ማምለጥ የለባትም? ከዚህ መውጣት የለባትም? በእውነት በጣም የሚያሳስብ ነገር ነው። እጅግ በጣም ነው የሚያሳስበው። በቃ እኔ አሁን ነገዋ ናፈቀኝ። ይቺ ልጅ ነገዋ ምንድን ነው የሚሆነው? በእውነት ይህን ልጅ በሰላም ተገላግላ ልጇን የማሳደግ ዘመንስ ጊዜስ ህይወትስ ይኖራታል ወይ? ይህ ሰውዬ በቀጣይ ምን ሊያደርጋት አስቦ ይሆን? ለገዛ አባትና እናቷ ያልራራ ለእሷ ሊራራላት ነው ወይ? ለገዛ አባትና እናቱም ያልራራ ለኤልሳ ሊራራላት ነው ወይ? አይመስለኝም፣ አይመስለኝም። ስለዚህ ምንድን ነው ብናደርግ የሚሻለው? ኤልሳን እንዴት አድርገን ነው ማስመለጥ የምንችለው? ኤልሳ ማምለጥ አለባት፣ በትክክል ማምለጥ አለባት። ወዳጅ ዘመድ፣ የቅርብ ዘመድ እንግዲህ ስጋ የሆኑ ዘመዶች ካሏት ኤልሳን ቢረዷት፣ ቢቀርቧት፣ ቢያናግሯት እንግዲህ እንደዚህ እየወጣች ሰው ማግኘት የምትችል ሰው ከሆነች ከሰው ጋር መገናኘት ትችላለች ማለት ነው። ቢያገኟትና ወደ እምነት ቦታዎች፣ ወደ ጸሎት ቦታዎች ብትሄድ፣ ወደ ሃይማኖት ቦታዎች ብትሄድ ለእሷ ጥሩ ነው። ወደ ቀልቧና ወደ ራሷ መመለስ ትችላለች። ቢረዷትና ይቺን ሰው ከእንደዚህ አይነት ጉድ ቢያወጧት እኔ በጣም ጥሩ ነው የምለው። በቃ ያለው አማራጭ ይሄ ብቻ ነው። ተተብትባለች። ያው ሰውየው ተብትቧታል፣ በብዙ ነገር ሰውየው ተብትቧታል። ለዚህ ነው መውጣት ያልቻለችው እንጂ ሰው ጠላቱን አግብቶ መቀመጥ አይችልም። ይህን ያህል የወንጀል record ያለውን ሰው አግብቶ የልጅ አባት ነው ብሎ ሊቀመጥ አይችልም። የገዛ ጠላቷን ማለት ነው። የገዛ ጠላቷን ለእናቷ ያልራራ፣ እናቷን ያሳበደ፣ አባቷን paralyzed አድርጎ ያስቀመጠ፣ የአባቷን ሀብትና ንብረት የዘረፈ፣ ይሄ ምን ባል ወዳጅ ይሆናል እንዴ? ይሄ ጠላት ነው። ስለዚህ ጠላቷን አፍቅራ እንድትቀመጥ ያደረገበት የራሱ መንገድ አለው። ከዚህ ደግሞ መውጣት አለባት። በተቻለ መጠን የምትቀርቧት ዘመድ አዝማድ ጓደኛ ካላት ይች ልጅ ከዚህ ሁኔታ ውስጥ እንድትወጣ ብትደረግ እንጂ ነገዋ እጅግ በጣም ነው የሚያስፈራው። ቀጣይ ህይወቷ፣ ቀጣይ ዘመኗ በጣም አስጊ አሳሳቢ ነው የሚሆነው ለማለት ነው የመጣሁት። ከወደዳችሁት like፣ comment፣ share አድርጉ። ይደርሳት ዘንድ በሚችልበት መንገድ ሁሉ የምትችሉትን አድርጉ። ስላዳመጣችሁኝ አመሰግናለሁ።